በማንኛውም ሐል ለኛ ገሪብ የሆነ እንግዳ የሆነ ነገር ሰምተነው ማናቀው ለአእምሯችን የሚከብድ ነገሮች ሊነግረን ይችላል ሸሪዓው። እሺ ብለን ነው መቀበል ያለብን። ኢነማ ካነ ቀውለ ልሙእሚኒነ ገብቷቸዋል። ኢዛ ዱዑ ኢለላሂ ወረሱሊሂ አን የቁሉ ሰሚዕና ወአጣዕና። ሙእሚኖች መሆን ያለባቸው ስለሆነ ነገር ሲነገራቸው እሺ አድርጎ ነው አይደል ሙእሚን የተባለው፣ እሺ እናደርጋለን እሺ ብለው መቀበል አለባቸው። ለምን እንዴት ከተቀበሉ በኋላ መጠየቅ መብታቸው ነው። ይሄ ሚስጥር ነው አትፈላፈል ምናምን የሚባል የለም እስልምና ላይ። ታምንበታለህ፣ መጀመሪያ ታምናለህ። ግን ካመንክ በኋላ ጅብ ግን እንደው እንዴት ነው ሸኮናው እንደዚህ ነው፣ ክራንቻ ጥርስ እንደዚህ ነው እንደዚህ ነው ትጠይቃለህ። ሸሪዓው መልሱን አስቀምጦልሃል። የብሶ ጥያቄ አሁን ይሄን ነው፣ ይከራከራል። እንዴት ሐላል ታደርጋለህ? ማን ስለሆንክ ነው አንተ ይልሃል። እኔ አይደለሁም ያደረኩት፣ ሸሪዓው ያለውን ነገር የመናገር መብት አለኝ እኔ እናገራለሁኝ ሸሪዓው። ከዛ በኋላ ግን ሸኮናው እኮ ድፍን ነው አይደለም የሚበላው፣ ሸኮናቸው ክፍት የሆነ ነው፣ ክራንቻ ጥርስ አለው። ክራንቻ ጥርስ ያላቸውን ነቢያችን አለይሂ ሰላም ከልክለው አይደለ ወይ? መብቱ ነው መጠየቅ ይችላል። ነቢዩ አለይሂ ሰላም ማንኛውም የክራንቻ ጥርስ ባለቤት የሆኑ እንስሳዎች የተከለከሉ ናቸው፣ ሐራም ናቸው። ከሐራም ውስጥ እስቲስና ወጥቶ ጅብን መብላት እንደሚቻል እስቲስና አድርገው ነቢያችን በግልጽ ሐዲስ ተናግረዋል። በግልጽ ሰሃባ በልቷል። ይብላ አይብላ ምን አገባን እኛ? ገብቷችኋል አይደል? ይብላ ይብላ አያገባን። ሐላል መሆኑን ነው እዚህ ቦታ ላይ ማየት ያለብን። ሰሃባ እንዳንተ አቡበከር ምሳሌ ብታደርግ፣ ዑመርን ምሳሌ ብታደርግ የጅብ ስጋ ቢቀርብለት ደስ ላይለው ይችላል፣ ላይመቸው ይችላል፣ ላይፈልግ ይችላል። አይደለም አለመብላታቸው መረጃ ሊሆነን አይችልም። የእሳቸው ንግግር እያለ ወደ ሰሃቦች ጋርም አንሄድም። የአላህ ንግግር እያለ ወደ ሰለፎች ንግግር አንገባም። መጀመሪያ የአላህን ንግግር እንጨርሳለን። የአላህ ንግግር ላይ ከሌለ ወደ ሐዲስ እንመጣለን። ሐዲስ ላይ ከሌለ ወደ ሰሃቦች ጋር እንሄዳለን። በተዋረድ ነው የምንወርደው እንጂ እላይ አላህ እንዲህ አለ እየተባለ እየተነገረን ሸኽ እንትና እንደዚህ አሉ ወይም ሰሃባው እንትና ወይም ሰለፍ እንትና ወይም አኢማ ኢማሙ ሻፊ ኢማሙ እንትና እንዲህ አሉ ብሎ መናገር በፍጹም አይቻልም። የተከለከለ የሆነ ነገር ነው። አላህ ይወፍቀን። ለመቀበል እኮ ኢማን ይፈልጋል። ወላሂ ለመቀበል ኢማን ይፈልጋል። ውስጥህን ንጹህ ማድረግ አለብህ። የተናጋሪውን ሳይሆን ንግግሩን ነው መያዝ ያለብን እኛ። ንግግሩ በቃ ሰሂህ ነው፣ መረጃ አለው። መረጃ ካለው ሰሂህ ከሆነ ለምን አትቀበልም? ወደህ ሳይሆን በግድ ትቀበላለህ። አልቀበልም ካልክ ደግሞ ያው ጉድህ ነው። በቁርአን ከደህላ አፈቱእሚኑነ ቢበዕድ ልኪታብ ወተክፍሩነ ቢበዕድ። ቁርአን የተወሰነው የሚመቸውን ትቀበላለህ፣ ማይመቸውን ደግሞ አልቀበልም ማለት አትችልም። በቃ አንተ መብት ነው ብላ ብሎ ያስገደደ የለም ነው። እሺ፣ ስለዚህ ይሄ ኒካህ የሚፈቅዱ ሰዎች አሉ ብለናል እኛ ሀገር ላይ ግን በፍጹም ሐራም የሆነ ኒካህ ነው፣ አይቻልም። ይሄ ኮንትራት ለጊዜው ብሎ እንጋባና ለጊዜው እንትን እንበል ምናምን እንደሚፈታት እያወቀ እሷ ላታቅ ትችላለች፣ እሷ አታውቅም። በቃ ባላገኘሁ አገባሁ ብላ አስባ ትዳር ውስጥ ትገባለች። እሱ ግን እቅድ ያደረገው ሚስቱ ዱባይ ልትነግድ ሄዳለች፣ ለ2 ወር ኮንትራት ሄዳለች። 2 ወር ሙሉ ለምን እቃጠላለሁ ይልና ለ2 ወር በውስጡ ንያ አስቧል። ለ2 ወር ሚስቴ እስከምትመጣ ድረስ ኢንሻአላህ አንዷን አገባለሁ ይላል። ሚስት አለህ? ኧረ ምንም ሚስት የለኝም ምንም አላገባውም ይላል። ልጅ የለህም? አዎ ልጅ የለኝም። በቃ ሽማግሌ ላክ ትለዋለች። ሽማግሌ ይልካል፣ ይጋባሉ። በውስጡ ያለው የእሱ እቅድ ሚስቱ እስከምትመጣ ድረስ ነው። ሴትየዋ ያገባት ሴት normal ነው፣ እሷ ላይ ምንም ሐራም ነገር የለባትም። እሱ ግን ዝሙት እየፈጸመ ነው። ከመጀመሪያው ቀን ጀምሮ ሚስትየውን በነካት ቁጥር ወይም ደግሞ ሚስት አትባልም እቺ ሴቷን በነካት ቁጥር ዝሙት እየፈጸመ ነው። እሷ ላይ ባያት ቁጥር፣ አብሯት በተቀመጠ ቁጥር ዝሙተኛ ነው ይህ ሰው። አይቻልምና ሐራም የሆነ ነገር ስለሆነ፣ ስለዚህ የኮንትራት ኒካህ የሚባል ነገር የለም፣ አደራችሁን። እሺ፣ ሌላኛው ነቢያችን ምን ይላሉ? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم ከአባ ሁረይራ መልካም ስራቸውን አላህ ይውደድላቸውና የአላህ መልክተኛ ቃለ لا تنكح الأيم አሉ፣ ጋለሞቷ የሆነችዋ ሴት አትጋባም፣ መዳር እሷን አይቻልም፣ حتى تستأمر ፍቃዷ እስካልተጠየቀ ድረስ። ولا تنكح البكر ልጃገረዷንም መዳር አይቻልም ወይም መዳር ማጋባት አይቻልም፣ حتى تستأذن ፍቃዷ እስካልተጠየቀ ድረስ እሷንም አሉ።
ከዛ ሶሃቦች ግራ ገባቸውና ጠየቁ። ቃሉ ያ ረሱላላህ ሰለላሁ ዐለ ነቢ፣ አንተ የአላህ መልእክተኛ ሆይ አሉ። ፈከይፈ ኢዝኑሃ፣ ይችኛዋን የሁለተኛዋን የጠየቁት ይቺ ቢክራ ወይም ልጃገረድ የሆነችዋ የእሷ መፍቀድ እንዴት ነው ብለው ሲጠይቋቸው ቃለ አንተስኩተ፣ ዝም ትላለች። አባቷ ለገሬ ልድርሽ ነው ሲላት ትላለች፣ ዝም ትላለች፣ ጸጥ መልስ አትሰጥም። የሀያዋ ብዛት ማለት ነው። በጣም ስነ ምግባር ያላቸው ከመሆናቸው የተነሳ የዛሬን አያርገውና እንላለን እዚህ ጋር የዛሬን አያርገውና የዛሬ አለ እንደዚህ አይነት ሴቶች አሉ። ሀያ የተሞላባቸው ሴቶች ከመሆናቸው የተነሳ የድሮ ሴቶች አባቶቻቸው ነበር የሚድሯቸው። አባት አልነበር የሚያመጣው ባል ያመጣል። በተለይ ከዘመድ ያመጣል። የሆነ ጸብ እንኳን የሚፈጠር የሆነ ነገር ዘመድ ይቀሰቀሳል። ዘመድ ፍራቻ ያ ሰው እሷን አያከብራ ምንድነው እንትና አይላትም። ፌስቡክ ከሚያመጣ ዘመድ አባት ቢያመጣ ይሻል? ቲክቶክ ከሚያመጣ አባት ያመጣው ይሻል? አሁን እንደ ኋላ ቀርነት ታስቧል ይሄ ነገር። ፊቷን አያትም፣ ፊቱን አታየውም። በቲክቶክ ያው በዘመኑ ቋንቋ ይጀናጀኑና ከዛ በኋላ ሽማግሌ ይላካል። ቲክቶክ ይመጣሉ፣ ፌስቡክ ይመጣሉ። ሽማግሌዎቹ ራሳቸው እኮ በቃ እንትኖች ናቸው የሚመጡ የሚላኩት ሽማግሌዎች ራሳቸው በቃ እንትን ናቸው፣ የ social media ተጠቃሚዎች ናቸው። Like አድርጋችሁታል ይላል ሽምግልና መጥቶ አንተ ጋር ቤተሰብ መጥቶ comment ስጡና ይልሃል። አጠያየቁ ራሱ በ social media እኛ ነው። በዚህ አይነት መልኩ ያገኛትን ሴት ብቻ አላህ ያዘነላቸው ካልሆነ በስተቀር ከባድ ህይወት ነው። በጣም ከባድ ህይወት ነው። እዚህ ቦታ ላይ አሁን ሁለት አይነት ሴቶች አሉ ማለት ነው። አንደኛዋ ሴት አግብታ የፈታች ልጅ ሊኖራት ይችላል፣ ላይኖራትም ይችላል። አግብታ የፈታች ወይም ባሏ የሞተባት የሆነች ሴት ማለት ነው። ይቺ ሴት ለማግባት ብትፈልግ ትዳር ቢመጣላት የእሷ ወልዩዋ ይጠራና ማለት እሱ በሱ በኩል ይመጣና ትጠየቃለች። የእሷ ፍቃድ እስካልታከለበት ድረስ ከእሷ ጋር ሹራ እስካልተደረገ ድረስ በቃ ልጄ ናት ሰጥቻለሁ ማለት አይችልም፣ መብት የለውም ነው። ያቺስ ቢክራዋስ ልጃገረዷ እዚህ ቦታ ላይ ሀታ ቱስተእዘነ ነብዩ ማለታቸው ይላሉ። ልጃገረድ ደግሞ ሁለት አይነት ናቸው። አንደኛ ለአቅመ ሔዋን ያልደረሰች ገብቷቸዋል፣ ከ10 ምናምን ዓመት ከ9 ዓመት በታች የሆነች ማለት ነው። ሁለተኛዋ ደግሞ የደረሰች ነች። በራሷ ምናምን ያው አንዳንድ መናገር መከራከርም ምንም ማድረግ ውሳኔ መወሰንም የምትችል ነች። ለአቅመ ሔዋን ያልደረሰችው አንድ አባትየው እሷን ሹራ ማድረግ አይጠበቅበትም፣ ጀባ ብያለሁ ማለት ይችላል። ገብቷቸዋል። ጀባ ብያለሁ ማለት ይችላል። አሁንም እዚህ ጋር እስልምና ላይ እንደ እንከን ለማምጣት ይሞክራሉ። አቡበከር ሲዲቅ ለነብዩ አይሻን በ9 ዓመት ጀባ ብለዋል። በ6 ዓመት እንዴት በ6 ዓመት ያገባሉ? ምን አገባ ያገባሉ? እንዲህ የ6 ዓመት እኮ ከአሁን 60 ዓመት እኮ ትበልጣ ነበር በዛ ወቅት ላይ። በአሁን ሰዓት 60 ዓመት ካሉ ሴቶች የዛኔ የ6 ዓመቷ እሷ ምርጥ ነበረች። የሚከለክል ነገር ከሌለ በስተቀር፣ ሸሪዓው ካልከለከለ በስተቀር እንደኛ ሀገር ሕግ ያለ እድሜ ጋብቻ ምናምን ልትከለከል ትቀፈደዳለህ። ሸሪዓው ግን ፈቅዷል። በቃ አባትየው ጀባ ብያለሁ ማለት ይችላል። ይቺ ሴት መቼ መቃወም ትችላለች? ካደገች በኋላ ራሷን ካወቀች በኋላ ይህን ትዳር አፍርሳ መውጣት ትችላለች ወይም መቀጠል ትችላለች። በልጅነቷ ጊዜ ግን ያው ልጅህን ለልጅ ምናምን የሚባለው ነገር እኮ የድሮ የሸሪዓውን ይዘው ነው አባቶቻችን የሚቀጥሉት። እንደው ያ ጊዜ ያስናፍቃል በመጣ ያስብላል። ስለዚህ እሱ የደረሰች ደግሞ ለአቅመ ሔዋን የደረሰች ሴት ከሆነችስ አባቷ ይጠራታል፣ ሐሳቡን ያቀርብላታል። ከዛ በኋላ የእሷ ሐሳብ መስጠት ነፃ አይደለችም፣ ስለ ጋብቻ አታውቅም፣ አግብታ አታውቅም ምናምን ባል ምን እንደሆነ የምታውቀው ነገር የለም። ስለዚህ ዝም ትላለች፣ ሀያ ስላላት ዝም ትላለች። አባቷ ይድራታል። የእሷ መናገር ኑጥቋ አይጠበቅም ማለት ነው። ገብቷቸዋል። በቃ ልጃገረድ ከሆነች መናገሯ አይጠበቅም። ዝም ካለች ራሱ በቃ ፍቃዷን ነው የሚያሳየው። ስለዚህ ትዳሩ ይቀጥላል ማለት ነው። ያችኛዋ ግን አግብታ የፈታችዋ ግን እስከምትናገርና እስከምትወስን ድረስ መጠበቅ አለበት። እዚህ ቦታ ላይ አሁን ኺላፋቶች አሉ፣ የተለያዩ ሐሳቦች አሉ። ቅድም እንዳልነው አሁንም እዚህ ቦታ ላይ ኢስላማዊ ቲቪ ላይ ፈትዋ እሰጣለሁ ብሎ መጥቶ ቁጭ ብሎ ይሄንን ነገር ጃኢዝ ያደረገ በጆሮ የሰማሁት ዑለማ ልበለው ምን ልበለው አላውቅም፣ የፈቀደ ሰው አለ። ኢስላማዊ ቻናል ይሄኛው ምክንያቱም ምንድነው የፈቀደው መሰላችሁ? ሴት ልጅ አግብታ ከፈታች በኋላ ራሷን መዳር ትችላለች፣ ሐታ ቱስተዕመረ የሚል አለ እዚህ ጋር የእሷ ፍቃድ። ይሄኛውን ዑለሞች ሲያስረዱ ምን ማለት ነው? የእሷ ፍቃድ ማለት የሴት ልጅ ሌላ ቦታ ላይ ሐዲስ አለ ይህን የሚያጠናክር፣ አልአይሙ አሐቁ ቢነፍሲሃ ሚን ወልይሃ። ይቺ ጋለሞታዋ የሆነችዋ ሴት አግብታ የፈታችዋ ሴት ትዳር ሲመጣላት ከወልዮቿ ሊድሯት ከሚችሉ ቤተሰቦቿ የበለጠ ሐቅ አላት እሷ። ገብቷቸዋል። አባቷ እሱን ካላገባሽ ካላት እሷ ደግሞ ፈጽሞ አይሆንም እሱን ነው ማገባው ማለት መብት አላት። ከአባቷ የበለጠ ከወንድሟ የበለጠ እሷ የራሷ መብት ይቆጠርላታል፣ ይታሰብላታል ማለት ነው። አለበለዚያማ የሚከለክላቸው ሌላ ሐዲስ አለ። ማንኛውም ሴት አግብታ የፈታችም ትሁን እንደዚሁም ደግሞ ባለትዳር የነበረች ምንድነው ቢክራም የነበረች ልጃገረዶችን ትሁን ሁለቱንም አንድ የሚያደርጋቸው ነገር አለ። ምንድነው እሱ? أيما امرأة تزوجت بغير إذن وليها فنكاحها باطل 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 ብለዋል ነቢያችን عليه السلام። ማንኛውም ሴት ያለ ወልዩዋ ፍቃድ ኒካህ ብታስር ዝም ብሎ ይመጣና ተይው አባትሽን እባክሽ እኔና አንቺ ብቻ ዋናው እኔና አንቺ መስማማታችን ነው ምናምን ብሎ በዚህም በዚህም አጭበርብሮ ኒካህ ያስራሉ። ሄደው የት ያስራሉ? የመንደር ይሄ እንትኖች አሉ፣ ሼኪ ባዮች ተብዬዎች አሉ። ደግሞ በየመንደሩ ያሉ ገንዘብ እየተከፈሉ ቃዲነን ብለው ራሳቸውን ይቆጥሩና ስለጠመጠሙ ብቻ ሰው ሄዶ እነሱ ጋር ኒካህ ያስራል። እነሱ ካልተገኙ ደግሞ ምን ያደርጋል? ሸሪዓ ፍርድ ቤት ይሄድና ሁለቱ ብቻ ነጠላ ሆነው ሸሪዓ ፍርድ ቤት ይሄዳሉ። ሸሪዓ ፍርድ ቤት ኒካህ አስረው ይመጣሉ። የኛ ሸሪዓ ፍርድ ቤት እንደሆነ ሌላ ሸሪዓ ፍርድ ቤት ያስፈልገዋል። ይመጣሉ፣ ተንጠልጥለው ይመጣሉ እንደ መኪና ቁልፍ። እሺ ኒካህ ልታስሩ ነው? ያንቺ ወልይሽ ማን ነው? እሱ ከሰፈር የሆነ ሰው ወይም ጓደኞቹን ይዛ ትመጣለች። የሷ ወልዬ ነው አባቴ ነው ካለች ሸሪዓው ዝም ብሎ ያምናል። ዳኛው አይጠይቅም። እኔ ከአንድም 3 4 5 ጊዜ ሄጃለሁ። አይጠይቅም። ወንድሜ ነው ወንድምሽ ነው? አዎ በቃ ሰጥተሃል ይለዋል። አዎ ሰጥቻለሁ። ዳኛው ይቀበላል። ቃዲ ነዋ ይቀበላል። በቃ አጋባቸው ሄዱ። ወልዩዋ እኮ ቤት ተቀምጧል እኮ የእሷ ወልዩዋ መህረሟ ሊድራት መብት ሸሪዓው የሰጠው አካል ቤት ተቀምጧል። ሲፈልጉ ተንኮላቸው ሴቶችን ወንዶች እንዴት እንደሚጫወቱባቸው እዩ። ሲፈልጉ አባትሽ ሞቷል በይ አባቴ ብሎ ይላታል። ሄደው ሸሪዓ ፍርድ ቤት አባቴ ነበር ሞቷል፣ ሚድረኝ የለም። ሲፈልጉ ሰልሜ ነው ሰለምቴ ነኝ ትላለች። ሰለምቴ ከሆነች አባቷ ቢኖርም መዳር ስለማይችል ቃዲ ነው የሚያስረው ኒካህዋን። ሲፈልጉ ደግሞ አባቴ ያመዋል ወላሂ ያመዋል ብላ ያሰርቻለች። ያመዋል የሆነ እብድ ነው አለች። አባቷ ነው አሳበደችው። እብድ ነው። እብድ ደግሞ መዳር አይችልም። ስለዚህ በሱ ቦታ ላይ አሁንም ኃላፊነቱ ያለው ማን ላይ ነው? ቃዲ ላይ ነው። ኒካ ያስራሉ። ይሄ ቃዲ cross check ካላደረገ በስተቀር አባቷ ላለመኖሩ ማጣራት ባለበት መንገድ ማጣራት አለበት። ሳምንትም ይፍጅ ወርም ይፍጅ፣ ገብቷችኋል አይደል? አባቷ ላለመኖሩ ብቻ አይደለም፣ አባቴ ነው ያለችው አካል አባቷ ለመሆኑ ማስረጃ ያስፈልገዋል እኮ። አንጠልጥላ አምጥታ ድሮ ትምህርት ቤት ወላጅ አምጣ ሲባል እኛ የምናደርግ ነበር። ከሰፈር የሆነ ሰው መንገደኛ እናስቸግርና ቤት እንዳንገረፍ እኮ ነው ወላጁ ነኝ ብለህ ሂድልን እንለዋለን። ከመንገድ ከዛ ትምህርት ቤት እናስገባዋለን። በቃ ሁለተኛ እንዳይለመድ ምናምን፣ ያው የገባው ሰው ነው እሱም ሁለተኛ እንዳይለመድ ምናምን ብሎ ተቆጥቶ ይሄዳል። እኔ አላውቀውም። ከዛ በኋላ ይኸው እስካሁን ድረስ አግኝቼው አላውቅም። ልክ እንደዚህ አይነት ነገር ኒካህ ላይ እንደዚህ አይነት ነገር የሚያመጡ ይሄ ዲን ነው፣ መቀለጃ አይደለም፣ ሃይማኖት ነው። እንደፈለግን የምንፈነጥዝበት አይደለም። እኛ ሸወድናቸው። እሺ ቃዲውን ሸወድ ነው፣ ቤተሰብን ሸወድ ነው። እሺ አብረን መተን ከሷ ጋር ከዛ ግብረ ስጋ ግንኙነት ልትፈጽም ነው። ነገ ልጅ ልትወልድ ነው። ህይወት ሊቀጥል ነው። ህይወት በቀጠለ ቁጥር የዝሙት መንገድህ እየቀጠለ እኮ ነው የሚሄደው። በምን ሐላል ታደርገዋለህ? በፍጹም ሐላል የሚወለደው ልጅ ያንተ አይደለም፣ ሚስትህ ያንተ አይደለችም። የምታደርገው እያንዳንዱ እንቅስቃሴ የሐራም እንቅስቃሴ ነው። ስለዚህ በምንም መንገድ ሊፈቀድ የሚችልበት መንገድ የለም። ሴት ልጅ ራሷን መዳር አለባት የሚሉ ጥቂት ዑለሞች አሉ። አግብታ የፈታችዋ ራሷን መዳር ትችላለች የሚሉ ጥቂት ዑለሞች አሉ። ግን ራጂሁል ቀውል አብዛኛው አመዛኙ ሁሉም ዑለሞች የተስማሙበት በሚያስብል ደረጃ ሴት ልጅ ራሷን መዳር አትችልም። አግብታ የፈታችን ትሁን ያችኛዋ ጭራሽ ጥያቄም በሷ ላይ የለምና ማለት ነው። ዛሬ አሁን ያቺ ልጃገረዷ ነቢያችን አለይሂ ሰላቱ ሰላም ስለሷ ወስፍ ሲያስቀምጡ እዚህ ጋር ያው ሀያ የነበራት ያላት ስለሆነች ስለ ጋብቻ ጥያቄ ሲመጣ ቤት ውስጥ ሲወራ ምናምን ትቅለሰለቻለች፣ ታፍራለች፣ አይ አንገቷን ትደፋለች ነበሩ የድሮ ሴቶቻችን። አሁን ሁሉ ነገር ውጪ ጨርሰው ይመጣሉ። ሁሉ ነገር እኮ ያልቃል ውስጥ በስልክ ተባብለው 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 ተሞጣጥለው ትሞጥለዋለች፣ ይሞጥላታል። በደንብ ከተሞጣጠሉ በኋላ በአካልም ይገናኛሉ፣ ሻይ ቡና ይባባላሉ፣ walk ያደርጋሉ፣ አስፋልት ለብ ለብ ይላሉ፣ አስፋልቱን ለብ ለብ ያደርጋሉ፣ ይዞራሉ ምናምን። ከዛ በኋላ መጨረሻ ላይ አይ በቃልም አሁን ሽማግሌ ብትልክስ ትለዋለች። እሺ መቼ ልላክ? በዚህ ቀን በቃ ለ father ንገሩ፣ ለ brother ም ጨምሪለት፣ ሽማግሌ እንትን ብለው ቁጭ ብለው ይጠብቁን። ከዛ ይህ ትመጣለች 3 ሰዓት ማታ 4 ሰዓት አርፍዳ ትመጣና ቆይ አንዴ እፈልጋቸዋለሁ ከራት በፊት። እሺ እሺ፣ ማን ቀረ? እንትና ቀርቷል። ቤተሰብ ጉባኤ ትጠራና የዛሬ ሳምንት አንድ የወደድኩት ልጅ አለ ሽማግሌ ይልካል ተቀበሉ ትላለች። ቀጠን ያለች ትእዛዝ ታዛለች። በቃ ምንም ማምጣት አትችልም። ሁሉም ሴቶች አይደሉም ማወራው፣ አደብ ያላቸው ደግሞ ሴቶች አሉ። ግን አደብ ያላቸው ራሳቸው ቢሆኑ እንኳን ውጭ ጨርሰው ነው የሚመጡት። አሁን እኮ ድራማ እኮ ነው የምንሰራው። በየቤቱ እኮ ድራማ ነው የሚሰራው አይደለም? ድራማ በቃ ኃይለኛ script ኡ ምናምን በጣም ፏ ያለ ቆንጆ የተቀነባበረ ድራማ ነው የሚሰራው። አባት ሽማግሌ ተቀበል ተብሏል። ቁጭ ብሎ ወንድሜ ከዛ የወንድም ልጅ የሆነ ቤተሰብ ራቅ ያለ ምናምን ይሰበሰባሉ። ና ልጄ ሽማግሌ ልትልክ ነውና ሽማግሌ እንቀበል። አባት ራሱ ድራማ እኮ ነው የሚሰራው ቤት ውስጥ። ከዛ ይመጣል፣ ሽማግሌዎች ይመጣሉ፣ ይቆማሉ። ምንም እንዳልተፈጠረ እንዳላወቀ ይቆማሉ። እሺ ምን ፈልጋችሁ ነው ይላል አባት። ፈልገው የመጡትማ ይታወቃል እኮ ለዚያራ አልመጡም። ይሄ ከዚህ የበለጠ ድራማ አለ እንዴ? ምን ፈልጋችሁ ነው የመጣችሁት? ልጃችሁ ለልጃችን ቤተሰብ እንድንሆን ፈልገን ነው ምናምን። የትኛዋን ልጄ ባይኖረው ራሱ እኮ ይጠይቃል። እንደዚህ ይላል። አንድ ነው ያለችው ልጁ፣ ግን በቃ ያው ድራማ ስለሆነ የትኛዋን ልጄ ነው የምትፈልጉት? እገሊት የገሌ ልጅ ለማን ነው የምትፈልጉት? ለማን እንደሆነ ቀድሞ ያውቀዋል እኮ እሱም አውቆታል። ይሄንን ለገሌ እሺ እሷ ፈቅዳለች ይላል። ከዛ አባት ወደዋለች፣ እሷ ተቀበላለች እኮ እሷ ነች እኮ አይደለም። አንድ ሽምግልና ላይ ሄደን ለወንድሜ ሽምግልና ሄጄ 3 ሰዓት ተቀጥረን ደረስን። ቀጠሮ የምትይዘው ከማን ጋር ነው? ቀጠሮ የምትይዘው ከማን ጋር ነው? ከሚጋቡት ሰዎች ጋር እኮ ነው አይደል? ቀጠሮ ራሱ የሚያዘው ከቤተሰብ ጋር እኮ አይደለም። ልክ እንደገባን በሰዓታችን ነው የተገኘ ነውና ልክ እንደገባን አኮረፉን ሽማግሌዎች፣ የእሷ ቤተሰቦች። ከዛ ምን ነው ምናምን ምን አጠፋን እንላቸዋለን። አርፍዳችኋል አሉ። በዚህ ሰዓት ሽምግልና ይመጣል እንዲህ አሉ። የተቀጣጠርነው እኮ 3 ሰዓት ነው። ለልጃችን 3 ሰዓት ንገራት ብለን እሷ ደግሞ ለእናንተ እንድትነግራችሁ ነግረናል። እንደዚህ ነዋ አይደለ? ንገር ብለን እንነግራለን። ንገሪ ብሎ ይነግራታል፣ ትነግራቸዋለች። ከዛ በኋላ እንመጣለን እኛ ምንም እንዳልተፈጠረ። አይ ሽምግልና የሚላከው እኛ የምናውቀው አሉ ትላልቅ ሰዎች ነበሩና እኛ የምናውቀው ሽምግልና የሚላከው ሌሊት ነው። ሰው ቤተሰብ ሳይወጣ በፊት ነው ሽምግልና የሚላከው ሌሊት አሉ። ወላሂ ብዙ ሽምግልና ሄጃለሁኝ እንደናንተ ሰምቼ አላቅም። እውነትም ሰምቼ አላቅም፣ ሰምቼ አላቅም። ለካ ባህሉና ትክክለኛው ነገር አባትየው የእሷ ቤተሰብ ወደ ስራ ወይም ወደ ሀጃው ሳይሄድ በፊት በር ላይ ጠብቁትና ወጥረው ይዛሉ፣ ልጅህን ካልሰጠህን። ይሄ እኮ ድራማ ካልሆነ ነው አይደለም። ባህላሉ መንገድማ ለሊት ለምን እኩለ ሌሊት አንሄድም? ድሮ የሚካሄደው የነበረው እንደዚህ ነው። አባት የሚያውቀው ነገር የለም፣ ወንድምም የሚያውቀው ነገር የለም። ልጃችሁን ካልሰጣችሁን ብለው እሪ ይላሉ ሽማግሌዎች ከመውጣታቸው በፊት ማለት ነው። ቁርስ ከመበላቱ በፊት ይገባ ነበረ። ሸናስር አይደለም አልደረሱበትም ይላል። ይሄ ነበረ ባህሉ። ትክክለኛው ነገር ይሄ ነው። አሁን 5 ሰዓት ሄድክ 6 ሰዓት ሄድክ ቀጠሮ ተነጋግረ የመጣበት ከሆነ ምን ችግር አለ? ስለዚህ ሁሉ ነገር ቁማር ሆኗል። ሁሉ ነገር fake ሆኗል። በቃ ምንም ማድረግ አይቻልም። ከዛ ሽምግልና አይ እሱ ምን አይነት ሰው ነው? እንዲህ እንዲህ አይነት ሰው ነው፣ ቢቀርብሽ አይሻልም? ታስርልኛለህ አታስርልኝም? እኔ በጣም ስለምወድ ስለማከብር ለእኔ ብዙ ስለለፋ ነው ምናምን ትልሃለህ። አባትየውን warning መስጠት ትጀምራለች። አላስርም ካላት ተንጠልጥላ ሸሪያ ፍርድ ቤት ትሄዳለች። የፈረደበት ሸሪያ ፍርድ እምቢ ብሎኛል አባቴ ትሄዳለች። አባት እምቢ ካለ ሄደው ሸሪያ ፍርድ ቤት እምቢ አለ ብለው ሊያስሩ ነው አይደለም? ዳኛው ጋር ቀርበው አባትሽ ወልይሽ የለም ወይ? ወልይማ አለ። ታዲያ ለምን እሱ አልዳረሽም እኛ ጋር ለምን መጣሽ ብሎ መጠየቅ አለበት ዳኛው። አባቴ ጠይቄው እምቢ ብሎኛል። እምቢ የሚልበት ሸሪዓው የሚፈቅድለት መብት አለው። እምቢ ማለት የማይችልበት መብት አለው በሸሪዓ። ገብቷችኋል? ይሄንን ደግሞ ቃዲው መጠየቅ አለበት። ሸሪዓ ፍርድ ቤት ዳኛው ይጠይቃል። ለምንድን ነው እምቢ ያለው? ሐቁን ከነገረችው ያስጠራል። መጥሪያ የሚባል ነገር አለ። ልክ እንደ ፖሊስ ጣቢያ መጥሪያ ይጻፍና ሸሪዓ ፍርድ ቤት እኮ ነው፣ የፌዴራል ሸሪዓ ፍርድ ቤት እኮ ነው። መብት አለው እኮ ማሰር ራሱ ይችላል እኮ። ሌላ ይቀርና ሄዱ መጥሪያ ይሄንን መጥሪያ ስጪው ለአባትሽ በዚህ ቀን እዚህ ቦታ ላይ ችሎት ይገኝ ብሎ ማዘዝ አለበት ዳኛው። ከዛ አባትየው ወረቀቱ ደርሶት መጥሪያው ደርሶት ይመጣል አይደል? እዛ ከመጣ በኋላ ቆሞ ጥያቄ ይቀርብለታል። ልጅህን የትዳር ጥያቄ መጥቶ እምቢ ብለሃል? አዎ እምቢ ብያለሁ። ለምንድን ነው እምቢ ያልከው? ልጁ ሱሰኛ ነው። ልጁ የሚያስተዳድርበት አቅም የለውም። ልጁ እንደዚህ ሴሰኛ ነው፣ እንደዚህ ነው፣ እንዲህ ነው። Background ኡ የሚያውቅ ከሆነ በእስልምና ትክክለኛ ምክንያት ካለው መብቱን አባት በቃ ልክ ነህ፣ እኛም አንድርም፣ ስለዚህ ልጅቷ አትዳርም። ይጠየቃል አባት። ሁለተኛ ጥያቄ ለምንድን ነው አልድርም ያልከው? አይ የኛ ሰብ አሉ፣ የኛ ሰብ አሉ፣ የኛ ሰው አይደለም ይልሃል። ይመጣና የምን ሰው ነው ታዲያ? እሱ የያጁጅና መእጁጅ ሰው ነው። ሁሉም የኛ ሰው እኮ ነው። ከማን ነው የመጣው? የያጁጅና መእጁጅ ራሱ እኮ የኛ ሰው ናቸው እኮ፣ የአደም ዝርያ እኮ ናቸው እነሱ ራሳቸው። የኛ ሰው አይደለም፣ ከኛ ሰው ውጪ ደግሞ በፍጹም አንቀበልም ይላል። ትቀበላለህ አትቀበልም ይለዋል ቃዲው። በፍጹም አልቀበልም ይላል። በል መብትህን ነጥቄሃለሁ ይለዋል ሸሪዓ ፍርድ ቤት። መብቱን ይነጥቀዋል። ምክንያቱም ዘርህ እኩል ካልሆነ አንድ ካልሆነ በፍጹም የሚባል ነገር የለማ። ቢቻል ደስ ይላል እኮ አይጠላም። ይሄንን በዚህ አጋጣሚ አይጠላም። የራሴን ዘር ነው ማገባው መብት ነው። ቆንጆዋን ነው ማገባው፣ ቆንጆውን ነው ማገባው መብት ነው። ሀብታም ካልሆነ አላገባም ካለች መብቷ ሊሆን ይችላል። ግን ዲኑ ግን የመጀመሪያ መስፈርት ይቀመጥ ነው። ዲን ያላት ቆንጆ፣ ዲን ያላት የኔው ዘር፣ ዲን ያላት ሀብታም፣ ዲን ያላት ረዥም፣ ዲን ያላት ቀጭን፣ ዲን ያላት ብለህ ዲን ያላትን እንዳትለቀው። ገብቷችኋል? ከዲን በኋላ የፈለግከውን መስፈርት መደርደር ትችላለህ። የደረደርከውን ሁላ ካገኘህ አገኘህ ነው፣ ማሻአላህ ነው፣ እድለኛ ነህ ማለት ነው። ካላገኘህ ደግሞ ባለህ ትብቃቃለህ ማለት ነው። ይሄ ነው ሸሪዓው የሚያዘው። ባል አይደለም መጀመሪያ ሽምግል አባት አይደለም የመጀመሪያ ሽምግልና ለመቀበል መስፈርቶችን ማስቀመጥ ይቅርና ካገባች በኋላ እንኳን ልጇን የማፋታት ሙሉ ስልጣን አለው አባት። የዛሬ ሴት አባቷን ሰድባ ልታባርሩላት ትችላለች እኮ እንኳን እንደዚህ ልታደርግ ይቅርና። አብደላህ ብን ዑመር ማን ዑመር ብን ኸጣብ አብደላህ ብን ዑመር ልጁን ከሚስት አለያይቶታል። ከዛ በኋላ ለነቢዩ ሸክዋ ነገራቸው። ምንድነው ብለው ዑመርን ሲጠይቁት እንዲህ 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 አይነት ሴት ነች፣ ለልጄ የምትገባ ሴት አይደለችም፣ የትዳር በፍጹም ይሄ ትዳር ሊሆን አይችልም አለ። ነቢዩ ተቀበሉ። መብት አለው አሉ። መብት አለው መዳ እንትን ማለት መብት አለው። የዛሬን አድርገውና እኮ እነ አይሻ እኮ ይቆነጠጡ ነበር። ካገቡ በኋላ አቡበከር ሲዲቅ መጥቶ አባቷ ትዳር ላይ እኮ መጥቶ ይቆነጠጣት ቸብ ቸብ አድርጓት ገርፏት ይሄድ ነበር እኮ ያገባች ሴት። ዑመር ብን ኸጣብ ሀፍሳን እየመጣ ተቆጥቷት ሰድቧት ተናግሯት ይሄድ ነበረ። ነቢዩን ትንሽ የማስቸገር ቢጤ ነገር ሲታይባቸው ወሬ ከሰሙ ሰሃቦች ይመጣሉ፣ ልጆቻቸውን ገርፈው ይሄዳሉ። አንተ አግብታለች ብለህ ለባልየው አትተውላት አትተውለት ለሱ ሂደ ያለችበትን ሁኔታ አጣራ። መገረፍ ካለባት ገረፋት። መጀመሪያ የምትገርፋት ከነበረች ነው። እሺ አሁን ግን የምትገርፋት፣ አለበዛ ባሏን ጠርታ ለሁለት ይገርፈዋል። ሌላ ስቃይ ውስጥ ነው የምትገባውና የምትገረፍ ነች ወይ? መጀመሪያ እሱ ራሱ ሊሰመርበት ይገባል። አላህ ሐላል የሆነ ትዳር ምን ሰዎች አላህ ያድርገን፣ ከሐራሙ አላህ ይጠብቀን። ልጆቻችንን፣ ሴቶቻችንን፣ እህቶቻችንን ደግሞ ያለ ትዳር አላህ ያስቀርብን። ሷሊህ የሆነን ሰው አምጥቶ አላህ ጀባ ይበላቸው። መረን ስተዋሉ፣ ድንበር አልፈዋሉ። አብዛኛው ሴቶች ሁሉንም ባይሆንም አላህ ወደ ዲናቸው አላህ ይመልሳቸው። አደብና አኽላቃቸውን አላህ ይስጣቸው። هذا وصلى الله على سيدنا محمد وآخر دعوانا أن الحمد لله رب العالمين وبالله التوفيق። والسلام عليكم ورحمة الله وبركاته።